ሰዎች የት እንዳሉ ማወቅ ትፈልጋላችሁ? እንግዲህ የት ነክ፣ የት ነህ፣ የት ነሽ የሚሉ ጥያቄዎች በግዕዝ ምን እንደሆኑ ዛሬ በዚህ ቪዲዮ እናያለን። እናንተ ደግሞ ይህን ቪዲዮ እንድትከታተሉ እጋብዛችኋለሁ። የት ነክ፣ የት ነህ፣ የት ነሽ? እንግዲህ በውስጥ ሀሳብነት ምን ይኖራል? የት ነህ ያለኸው የሚል አለው። የት ነው ያለሽው የሚል በውስጥ ሀሳቢነት እንዳለ መታሰብ አለበት ማለት ነው። ስለዚህ ለዚህ የምንጠቀመው ለምሳሌ ሀለወ፣ ግዕዙ ሀለወ ይላል። አለ፣ ኖረ፣ ይኖራ የሚለው ትርጉም ይኖረዋል። እና በዚህ የት ነህ፣ የት የሚለው ለመጠቀም ስንፈልግ በግዕዝ አይቴ ነው። አይቴ የት፣ በትግርኛ ደግሞ ኣበይ፣ በእንግሊዝኛ where። እንግዲህ ግዕዝ አረፍተ ነገሮችን አነብላችኋለሁ፣ እንዴት እንደሚነበቡ እነግራችኋለሁ። እናንተ ደግሞ እንዴት መባል እንደሚገባቸው ያው ከኔ በመስማት practice ወይ ደግሞ መለማመድ ትችላላችሁ ማለት ነው። እንግዲህ አይቴ ባለፈው አይቴ ወዳቂ ነው። ስለዚህ ሲነበብ ወዳቂ አድርጋችሁ የመጨረሻውን ቃል በመያዝ ይቆያል ማለት ነው። ስለዚህ ሲነበብ ያው አይቴ ውእቱ አነ፣ አይቴ ውእቱ አነ። በአማርኛው የት ነኝ። እንግዲህ የት ነኝ ስንል የት ነኝ ያለሁኝ በውስጡ አለሁ። የት ነው ያለሁ በውስጡ አለሁ ማለት ነው። ስለዚህ የት ነኝ። በትግርኛ እግረ መንገዳችን ለመማር ስትፈልጉ ደግሞ ኣበይ እየ። እንግዲህ በውስጥ ሀሳቢነት ያለው ደግሞ በዚህ ሓሲብና ንኸዶ ኣበይ እየ፣ ኣበይ እየ ዘለኹ፣ ዘለኹ ዝብል ኣብ ውሽጢ ኣለዎ ማለት እዩ። Where am I በእንግሊዝኛ ማለት ነው። አይቴ ውእቱ አንተ፣ አይቴ ውእቱ አንተ፣ የት ነክ፣ የት ነሽ፣ የት ነክ፣ የት ነህ የሚል አለው ማለት ነው። የት ነክ ወይ ደግሞ የት ነህ ስንል በውስጡ የት ነህ ያለኸው፣ የት ነክ ያለኸው በውስጡ እያሰባችሁ እንድትሉ ማለት ነው። የራሳችሁ ኣበይ ኢኻ፣ ኣበይ ኢኻ ዘለኻ፣ ዘለኻ ዝብል ያው ኣብ ውሽጢ ከም ዘሎ ትሓስቡ ዘለኩም ማለት እዩ። Where are you በግዕዙ። አይቴ ይእቲ አንቲ፣ የት ነሽ፣ የት ነሽ ያለሽው ውስጡ የት ነሽ። ኣበይ ኢኺ በትግርኛ፣ ኣበይ ኢኺ ዘለኺ። Where are you? አይቴ ውእቱ አንትሙ፣ የት ናችሁ፣ የት ናችሁ፣ የት ናችሁ፣ የት ነው ያላችሁ? ኣበይ በትግርኛ ኣበይ ኢኻትኩም ዘለኹም፣ ኣበይ ኢኻትኩም። Where are you? አይቴ ውእቱ አንትን፣ አይቴ ውእቱ አንትን፣ የት ናችሁ፣ የት ነው ያላችሁ? ሴት ለሴቶች ማለት ነው በብዙ። ኣበይ ኢኻትክን ዘለኽን፣ ኣበይ ኢኻትክን እንጥቀመሉ በትግርኛ። አይቴ ውእቱ ንሕነ፣ አይቴ ውእቱ ንሕነ፣ የት ነን? አይቴ የት ነን፣ የት ነን ያለነው በውስጡ ማለት ነው። የት ነን፣ የት ነን ያለነው? ኣበይ ኢና፣ ኣበይ ኢና ዘለና? Where are you? Where are we እንላለን ማለት ነው በግዕዙ። አይቴ ውእቱ የት ነው ያለው? በግዕዝ ነው። በአማርኛም የት ነው ያለው ወይ ደግሞ የት ነው እንላለን ማለት ነው። ኣበይ እዩ፣ ኣበይ እዩ ዘሎ በትግርኛ ማለት ነው። Where is he? አይቴ ይእቲ የት ናት? የት ነው ያለችው? ኣበይ እያ፣ ኣበይ እያ ዘላ? Where is she? አይቴ ውእቶሙ የት ነው ያሉ ወይ ደግሞ የት ናቸው? ኣበይ እያቶም፣ በትግርኛ ደግሞ ኣበይ እያቶም። Where are they? በእንግሊዝኛ ማለት ነው። አይቴ ውእቶን፣ የት ናቸው? አይቴ ውእቶን፣ የት ናቸው? ሴቶች የት ነው ያሉ? ለሴቶች ማለት ኣበይ እያተን፣ ኣበይ እያተን ዘለዋ ብለን ለመጠየቅ እንችላለን። Where are they በግዕዙ ማለት ነው፣ በእንግሊዝኛው። እንግዲህ እነዚህ አሁን ጥያቄዎች እንዴት እንደሚጠየቁ ይሄ ናቸው። እናንተ አሁን ደግሞ ምሳሌ እንዴት እንደሚጠየቀው አሁን ምን እንጠቀማለን? እስኪ ምሳሌ የአረፍተ ነገር ለምሳሌ አይቴኑ ውእቱ አነ። ይሄ ኑ የጨመርኩበት ጥያቄ ምልክት የምንጠቀምበት በሌላ በትግርኛ፣ በአማርኛ፣ በእንግሊዝኛ ጥያቄ ምልክት ብለን የምንጠቀምበት፣ እዚህ ግን በግዕዝ ኑ ወይ ደግሞ ሁ እንጠቀማለን። ለጊዜው እዚህ የተጠቀምኩት ኑ ነው። ኑ የሚል ቃል ነው፣ በፊደል ነው። ስለዚህ ጥያቄ ምልክት ማድረጊያ ማለት ነው። አይቴኑ ውእቱ አነ ውስተ ቤተ ግብር፣ በመስሪያ ቤት፣ ኣብ ስራሕ ቦታ ብትግርኛ፣ in the office በእንግሊዝኛ ማለት ነው። አይቴኑ ይእቲ አንቲ ውስተ ቤተ ስን፣ በቁንጅና ቤት በትግርኛ እንዳ ጽባቐ፣ በእንግሊዝኛ salon house እንላለን። እናንተ ደግሞ ይሄን በመከታተል ወይ ደግሞ ይሄን በመረዳት በቪዲዮ ስር መጠየቅ ትችላላችሁ፣ መልስም መስጠት ትችላላችሁ። እዛ እየተከታተላችሁ እርስ በርሳችሁም ማውራት ትችላላችሁ ማለት ነው። ለዛሬ እዚህ ይብቃን። አመሰግናለሁ። አድራሻችን website www.ethiogeez.com ነው። ዩቲዩብ ቻናላችን ደግሞ ግዕዝ ኦንላይን የሚል ነው። ፌስቡክ page ደግሞ እንግዲህ ዩቲዩብ ቻናላችን ግዕዝ ኦንላይን የሚል subscribe ካላደረጋችሁ subscribe አድርጉ። ፌስቡክ page ኣችን ደግሞ ግዕዝ ወደ ኢትዮጵያውያን ልብ መመለስ የሚል ነው። እሱ ደግሞ like ካላደረጋችሁ like አድርጉ።